ጤና ይስጥልኝ ተማሪዎች፣ እንደምን አላችሁ? ዛሬ የምናየው ከ English for grade 8 የስምንተኛ ክፍል የእንግሊዝኛ ትምህርት chapter 3 ይሆናል ወይም የሶስተኛውን chapter ይሆናል የምናየው። ምን ይሰኛል? እዚህ ጋር የምናየው እንግዲህ ተማሪዎች ያው listening and speaking አለ። Firstly ያው የመስማትና የማውራት skill ኦቻችንን ምንጊዜም እንግዲህ እንግሊዝኛ ትምህርት ላይ እንደምናውቀው ነው ማለት ነው። ለማዳበር የምንጠቀማቸው የተለያዩ word ኦችና አረፍተ ነገሮችን እያየን እንሄዳለን ማለት ነው። እዚህ ጋር እንግዲህ ተማሪዎች ምንድን ነው የምናየው? ስለ comparative grammar እናያለን። ስለ comparative ኦች እናያለን። Comparative ማለት ማነጻጸሪያ ማለት ነው፣ ማወዳደሪያ። Contrast ደግሞ ሲሆን ማነጻጸር ማለት ነው። Compare ማለት ማወዳደር ሲሆን contrast ደግሞ ማነጻጸር ነው። ለምሳሌ when we compare two things፣ ሁለት ነገሮችን በምናወዳደርበት ሰዓት we add er ምናደርጋለን? We add er። ለምሳሌ አበበ፣ ለምሳሌ ስናወዳ አበበ is taller than ሲሳይ ብል አበበ ከሲሳይ taller ነው ወይም ደግሞ ረጅም ነው። ስለዚህ taller ምንድን ነው? Compare ነው፣ comparison ነው፣ እያወዳደር ነው። Taller ከማን ነው? In relative, in relation ማለት ነው። In relation to, in relativity to ሲሳይ ማለት ነው። አሁን አበበ የረዘመው ከማን አንጻር ነው? ከሲሳይ አንጻር ነው። አበበ is taller than ሲሳይ። ስለ ሌላ ሰዎች አላወራንም። ስለዚህ we are comparing two persons ማለት ነው። አበበንና ሲሳይን እያወዳደርን ነው። ስለዚህ አበበ ከሲሳይ ረጅም ነው እያልን ነው ማለት ነው። ከማን? ከሁሉም ሰው ሳይሆን ከሲሳይ። ስለዚህ relativity እናያለን። እዚህ ጋር ከማን ጋር ነው አበበን አነጻጽረን ያልነው? ከሲሳይ ጋር ነው። ስለዚህ er ን የምንጠቀመው ለ comparison ነው ማለት ነው። ሌላው ምንድነው? When ለምሳሌ አሁን እነዚህ adjective ኦች ናቸው። Adjective ለምሳሌ አሁን አንዳንዴ ends in y፣ ለምሳሌ በ y የሚያልቁ adjective ኦች ከሆኑ፣ ለምሳሌ አሁን tiny፣ tiny ቀጭን ነው ስንል ምንድን ነው የምንለው ማለት ነው? ይህን ስናደርገው y ን we have to change to i ማለት ነው። y ን ወደ i መቀየር አለብን። ምን ማለት ነው? ለምሳሌ አሁን አበበ is tinier ወይም tiny ወይም አነስ ያለ ነው than ሲሳይ። አሁንም እያወዳደርን ነው አበበን ከሲሳይ ጋር ማለት ነው። Tinier፣ እዚች ጋር tiny የምትለዋ ቃል root word ዷ እቺ ነበረች ቃሏ፣ ግን y መጨረሻ ላይ ስላለች y ን ወደ ምን እንቀይረዋለን? ወደ i እንቀይርና we add er to the adjective ማለት ነው። ስለዚህ adjective plus er እያደረግን እንደዚህ ምንትን መጠቀም እንችላለን ማለት ነው። ሌላ ለምሳሌ አሁን ቃላቶችን ብናይ ስንቀይር ለምሳሌ heavy፣ heavy የሚለውን ስንቀይረው ምን ይሆናል? Heavier ይሆናል። Heavier ግን የሚሆነው ምንድን ነው? እዚህ ጋም እንዳልነው መጨረሻ ላይ y ስላለ ier፣ y ን ወደ ምን ወደ i እንቀይራለን ማለት ነው። Dark ሲሆን ጥቁር ነው ወይም ጨለማ ነው። Darker ለማወዳደሪያ ሲሆን እንደዚህ እናደርጋለን። Silly ሲሆን ተማሪዎች እዚህ ጋር ምንድን ነው የምናየው? The adjective ends in y ማለት ነው። Adjective በ y ስለሚያልቅ sillier፣ sillier እንለዋለን ማለት ነው። እንደዚህ እያደረግን እንሰራለን ማለት ነው። ይሄ ስለ adjective ኦች ስናይ ነው ማለት ነው። አንዳንዴ ግን long adjectives አሉ። Long adjectives ይሄ ምንድን ነው? ዝም ብለን ብቻ er በመጨመር ማንሰራቸው adjective ኦች አሉ። ለምሳሌ አሁን difficult ስንል difficulter አንልም። Difficult ስንል difficulter ሳይሆን ምንድን ነው? More difficult፣ እሱ በጣም ያስቸግራል እንላለን ማለት ነው። ለምሳሌ the exam is more difficult than the previous one ብል ካለፈው የአሁኑ more አስቸጋሪ ነው ወይም difficult ነው ብል ምንድን ነው ይሄ? Comparison ነው፣ ግን we are not adding er ማለት ነው። እነዚህ adjective ላይ er እየጨመርን አይደለም የምንሰራው፣ እሱ ለ short adjective ነው ሲሆን ነው ማለት ነው። እንግዲህ ይሄን ይመስላል ማለት ነው።
ሌሎቹ ቃላቶችም ለምሳሌ peaceful የሚለውን peacefuller ማለት አንችልም። ይሄ already የማይቀየር ምንም add የማይጨመርበት ነው። ስለዚህ more peaceful እያልን አይ የበለጠ peaceful ነው እያልን ነው የምናወዳድረው ማለት ነው። እነዚህ ሌላው ምንድነው? Irregular adjectives ላይ፣ adjectives፣ ይሄ irregular adjectives ላይ ስናይ የምናገኘው የመጀመሪያው ምንድነው? Positive እና negative degree እናያለን። ለምሳሌ negation አሁን የቃላቱ ተቃራኒ ማለት ነው። ለምሳሌ አሁን bad ስንል ይሄን comparison ስናደርገው ምንድን ነው የሚሆነው? Comparative degree ው ይሄ የ positive degree ነው። Comparative degree ደግሞ አለ እዚህ ጋር ማለት ነው። ከዛ bad ሲሆን worse ይሆናል ማለት ነው እንጂ bad ን ወደ adjective፣ ወደ comparative adjective ስንቀይረው badder አንልም፣ worse ነው የሚሆነው። Worse የባሰ ማለት ነው። Bad ምንድነው? ሁለቱም ቃላቶች ተመሳሳይ ትርጉም ነው ያላቸው፣ ግን ይሄኛው more degree ይበልጣል ነው ከ bad። አሁን ምንድነው ሁለቱም ቃላት የሚያሳዩ መጥፎ ነገር ነው፣ ግን worse ደግሞ ዲግሪው ወይም የቃላቱ ክብደት ከ bad ከሚለው ይብሳል ማለት ነው። Good ስንል ጥሩ ወይም መልካም እያልን ነው አይደለ? ግን ደግሞ ዲግሪው ከዚህ ደግሞ የሚበልጠው better ነው። Better ደግሞ ሲሆን ከ good የበለጠ ጥሩ ማለት ነው። Little ስንል ትንሽ ማለት ነው። ግን less ስንል ደግሞ በጣም ትንሽ ማለት ነው። ይሄ ዲግሪውን ከፍ ያደርገዋል። Much ስንል ብዙ እንደማለት ነው። Much ስንል ማለት ነው። Much ከዛ more ስንል ደግሞ more ይሄን ነገር ያብሰዋል ማለት ነው። More እንደዚህ እያደረግን ተማሪዎች ምን ማድረግ እንችላለን? መስራት እንችላለን ማለት ነው። እነዚህ comparative degree ነው ያላቸው ማለት ነው። ይሄን ይመስላል ማለት ነው። ስለ comparative degree ለማወዳደሪያ የምንጠቀመው adjective ኦች ይሄን ይመስላል ማለት ነው። ሌላው ምንድን ነው? የመስማማትና language of agreeing and disagreeing፣ የመስማማትና ያለመስማማት ቋንቋዎችን ይባላሉ። ማለት ለምሳሌ እኔ አልስማማም ወይም እስማማለሁ ስንል የምንጠቀማቸው ለምሳሌ you are quite right፣ እነዚህ እንዲህ አይነት መልሶች፣ I am afraid፣ I disagree፣ እነዚህ ምንድን ናቸው? ለመስማማታችን ወይም ደግሞ ያለመስማማታችንን የምንገልጽባቸው ቃላቶች ናቸው ማለት ነው። ምንድን ነው እዚህ ጋር you are quite right ስንል ምንድን ነው? Agreement ን ነው የሚያሳየው። ማለት ተስማምተናል፣ okay ያው ልክ ነህም እያለ ነው። You are quite right። Quite right ማለት ምንድን ነው? የ rightness ኡን ወይም የትክክለኝነቱን ዲግሪ ስንጨምረው ነው። Quite right በጣም ትክክል ነህ እያልን ነው ማለት ነው። I'm afraid ስንል ግን ምንድን ነው? ወይ ጥርጣሬ ወይም ደግሞ ይሄ ነገር እኔ አይመስለኝም፣ እኔ እየፈራው ነው ሳይሆን I'm afraid እኔ ይሄ ነገር አላምንበትም አይነት ነገር ነው። ምክንያቱም ቃላቱ እንደዛ ስለሚል፣ ስለዚህ ምንድነው some kind of disagreement ነው። I disagree ግን ሲል ultimate ነው ማለት ነው። ይሄ ultimate ነው፣ በቃ ቆራጥ የሆነ ቃል ነው። Ultimate አልስማማም ማለት ነው። I disagree አልስማማም ማለት ነው። ሌላ ምንም ነገር የለውም። ይሄ እንደዛ ይሆናል ማለት ነው። እነዚህ ምንድን ናቸው? ለምሳሌ ሰው ሲጠይቀን you are quite right ብል ለምሳሌ the city's population is getting high ብል፣ ለምሳሌ የሀገሪቱ ሕዝብ ቁጥር በጣም ጨምሯል ሲለኝ you are quite right ብለው አንተ በጣም ትክክል ነህ እያልኩት ነው። አስማማለሁ ከአንተ ጋር ነው። I don't agree፣ I disagree ብል አልስማማም ከአንተ ጋር ወይም የህዝብ ቁጥር እየጨመረ አይደለም እያልኩት ነው ማለት ነው። I'm afraid ስል አይመስለኝም ወይም ደግሞ አይደለም እያልኩኝ ነው ማለት ነው። እነዚህ ምንድን ናቸው? To show agreement or disagreement ማለት ነው። ማለት መስማማታችንን ወይም ደግሞ አለመስማማታችንን የምንገልጽባቸው ቃላቶች ናቸው ማለት ነው። እዚህ ተማሪዎች ይህን ይመስላል ማለት ነው። እንግዲህ ተማሪዎች ይህን ይመስላል ከ ስምንተኛ ክፍል የ chapter 3 የ English ትምህርት ማለት ነው። ምን አይተናል እዚህ ላይ? ስለ comparison ነው በአብዛኛው ያየነው፣ ስለ ማወዳደሪያ ቃላቶች ማለት ነው። ሌላው የምናየው finally ስለ used to ነው። እቺን ቃል ብዙ ጊዜ እንግሊዝኛ ላይ እንጠቀማታለን። ለምሳሌ I used to hard before entrance ምን ይላል? አሁን ለምሳሌ I used to study hard before the entrance exam። I used to ምንድን ነው? It is for things that were done frequently in the past ማለት ነው። Used to ን የምንጠቀመው to show an action፣ የሆነ ድርጊት አለ that used frequently done ማለት ነው። በጣም በተደጋጋሚ ሲሰራ የነበረ ስራ ለመግለጽ ነው የምንጠቀምበት ነው። Done in the past፣ ባለፈው ወይም በ past ኡ ላይ በጣም ተደጋጋሚ ስንሰራው የነበረን ነገር ለመግለጽ የምንጠቀምበት ምን ይባላል? Used to ነው። ለምሳሌ አሁን I used to study hard before the entrance exam ስል entrance exam ኡ በፊት I used to study hard፣ በጣም በተደጋጋሚ ሳጠና ነበር ማለት። ስለዚህ እዚህ ጋር ምንድን ነው about the studying ወይም ደግሞ ስለ ጥናቱ ስናይ ተደጋጋሚ ሲያጠና ነበር። ግን ይሄ ድግግሞሽ ወይም ይሄ habitual action፣ ይሄ ድግግሞሽ ማለት ነው። መች ነው የተደጋገመው? አሁን አይደለም፣ in the past ነው፣ አልፏል ማለት ነው። Past ላይ ነው፣ ባለፈው ድርጊት ነው እንጂ አሁን ላይ የተደረገ አይደለም ማለት። ስለዚህ in the past for some frequent moments he used to study hard ማለት ነው። በተደጋጋሚ ሲያጠና ነበር የሚለውን conclude ማድረግ እንችላለን ማለት ነው ተማሪዎች። ስለዚህ it is for habitual action or past habit ማለት ነው። ያለፈ፣ አሁን ላይ ድርጊቱ ምንም ግንኙነት የሌለው past habit፣ ያለፈ ልምድ፣ ልምድ ማለት ነው ተደጋጋሚ ሲሰራ የነበረ ነገር ለመግለጽ፣ express ለማድረግ የምንጠቀመው ነው ማለት ነው ተማሪዎች። ስለዚህ ይሄን ይመስላል ማለት ነው ተማሪዎች። ከስምንተኛ ክፍል የሶስተኛው chapter የ English ትምህርት ይሄን ይመስላል ተማሪዎች። ስለ ጥያቄ ካላችሁ መላክ ትችላላችሁ። ስለተከታተላችሁ አመሰግናለሁ።